ከሰሃራ በታች የሚገኙ የአፍሪካ ሀገራት ላይ ትኩረት ያደረገና በፕሬዝዳንት ባራክ ኦባማ አማካኝነት የተጀመረ ፕሮግራም ነው የማንዴላ ዋሽንግተን Fellowship for Young African Leaders። ፕሮግራሙ በተጀመረ በአውሮፓውያኑ 2014 ዓ.ም. 12 ኢትዮጵያውያን፣ በቀጣዩ ዓመት እንዲሁ 12 ኢትዮጵያውያንና ዘንድሮ ደግሞ 51 ወጣት ኢትዮጵያውያን የእድሉ ተጠቃሚ ሆነዋል። ሰላም ተመልካቾቻችን፣ ህሊና ዘነኝ። ይህ Who is Who አርአያ ሰብ ፕሮግራም ነው። የዛሬ እንግዶቼ በዘንድሮ በማንዴላ ዋሽንግተን Fellowship አማካኝነት አሜሪካ ሀገር ለ6 ሳምንታት ደርሰው ከመጡ 51 ኢትዮጵያውያን መካከል ሶስቱ ናቸው። ከእነሱ ጋር የሚኖረኝን ቆይታ እንድትከታተሉ ጋብዛለሁ። ስለ ፕሮግራሙ፣ እዛ ስለነበራቸው ልምድ ያካፍሉናል። በቅድሚያም ራሳቸውን አስተዋውቀውን ይጀምራሉ። ምህረት፣ ካንቺ እንጀምር።
ምህረት አምሳሉ እባላለሁኝ። የማህበረሰብ ጤና ባለሙያ ነኝ። ላለፉት 6 ዓመታት በተለያዩ መንግስታዊ ባልሆኑ ድርጅቶች ውስጥ የእናቶችና የህጻናት ጤና እንዲሁም HIV ላይ ስሰራ ቆይቻለሁኝ። በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የማህበረሰብ ጤናና ውሃ የ PhD ተማሪ ነኝ።
አብርሃም እንድሪያስ እባላለሁ። ከ2008 ዓ.ም. ጀምሮ በአዳማና አርሲ ዩኒቨርሲቲ በመምህርነት አገልግያለሁ። እንዲሁም ከ2014 ጀምሮ Green Agro Solution Private Limited Company በሚባል ውስጥ የሜካናይዜሽን እና እንዲሁም ትንንሽ መሬት ላላቸው ገበሬዎች መፍትሄው ሊሆኑ የሚችሉ ቴክኖሎጂዎችን በማቅረብ ላይ እንገኛለን።
ጥሩ፣ ግሩም።
ግሩም አሰፋ እባላለሁ። Film maker ነኝ። የፊልም ጽሁፎችን በመስራት ነበር ወደዚህኛው ኢንዱስትሪ የመጣሁት። ከዛ በኋላ ግን ወደ ሬዲዮ ድራማዎችን ማዘጋጀት፣ የ community development ላይ የሚሰሩ እንዲህ እንዲህ እያልን አሁን አንድ አመት የሞላው የራሴ production company አለኝ። አጫጭር documentary ዎችን leadership ላይ እንሰራለን።
51ዳችሁም የተለያየ field ውስጥ ያላችሁ ወጣቶች ናችሁና ስለ አመራረጡ ከማውራታችን በፊት ስለ fellowship ፕሮግራሙ እንጀምር። ዘንድሮ ለሶስተኛ ጊዜ ነው የተካሄደው። በመጀመሪያው ዓመት 12 ሄደዋል፣ ቀጥሎ 12 ሄደዋል። ዘንድሮ ደግሞ 51 ነው የወሰዱትና ምንድን ነው እስቲ ጠቅላላ ዓላማው?
ጠቅላላ ዓላማው ፕሮግራሙ የፕሬዚዳንት ባራክ ኦባማ ለአፍሪካ የሰጡት ትልቁ gift ኣቸው ነው ይባላል። The biggest legacy። ያ ደግሞ ምንድን ነው? አፍሪካን እንደተለመደው የ resource ና ገንዘብ መስጠት ብቻ ሳይሆን ህዝቦቿ፣ ወጣቱን ህዝብ ማሰልጠኑ ላይ ትኩረት ብናደርግ የተሻለ ውጤት እናመጣለን በሚል ተነሳሽነት የቀረበ ነው። ላለፉት አመታት 500 500 ነበረ ፕሮግራሙን ተካፋይ የነበሩት ከ Sub-Sahara African በጠቅላላ። አሁን ግን ቁጥሩ በእጥፍ አድጎ 1,000 1,000 ሰዎች ነበር የተሳተፉት።
እሺ አብርሃም።
አሜሪካ ከአፍሪካ ጋር ያላት እርዳታ ላይ የተመረኮዘን ግንኙነት ወደ ትብብር መለወጥ ትፈልጋለች። ያንንም ደግሞ በብዛት አትኩረት ሰጥተው መስራት የሚፈልጉት ከወጣቶች ጋር ነው። ስለዚህ 650 ሚሊዮን የሚሆኑ እድሜያቸው ከ30 ዓመት በታች የሆኑ ወጣቶች በአፍሪካ ይገኛሉ። ስለዚህ አሜሪካ ከነዚህ ወጣቶች ጋር ተባብራ አፍሪካን የመቀየር ፍላጎት አላትና የዚህ ፕሮግራም አንዱ ወደፊት ቀጣይነት እንዲኖረው የተፈለገውና ወጣቶችን ማሳተፍ የተፈለገው ወጣቶች ከተመለሱ በኋላ በአፍሪካ ውስጥ community ያቸውን እንዲለውጡ፣ ህዝባቸውን እንዲለውጡ፣ የተሻሻለ ቴክኖሎጂ ህዝባቸውን የሚያገለግል ምርት ማምረት እንዲችሉ እነዚህ ሁሉ ጥቅሞች ያሉበት ፕሮግራም ነው።
ሂደቱ ምን ያህል ቀላል ወይም ከባድ ነበር? እስቲ።
Almost የ10 ወር፣ 9 10 ወር አካባቢ ነው process ኡ የሚፈጀው። መጀመሪያ online application አለ። እዛ ላይ የምንሰራውን ስራ፣ ተመልሰን ለሀገራችን፣ ለአፍሪካ፣ ለ continent ኡ ያለን ፕላን፣ እንዲሁም ለምንሰራው ስራ ያለን ፍቅር፣ passion፣ እነዚህ ሁሉ essay ዎች አሉ። እነሱን ጽፈን እናስገባለን። ከ3 እስከ 4 ወር በኋላ semi finalist እንሆናለን። ከዛ በኋላ ኢትዮጵያ ውስጥ የሚገኘው የ US ኤምባሲ interview አለ። በአሁኑ አመት ወደ 40,000 ሰው አመልክቶ ነበረ። ከ40,000 ሰው 1,000 ሰው ነው የተመረጠው። ኢትዮጵያ ውስጥም እንደዛው ተመጣጣኝ ቁጥር ነበረ applicant ኡ ማለት ነው። ከ7-6 ሺህ በላይ ነው። ትክክለኛ figure ኡ አሁን ትዝ አይለኝም። ከዛ በኋላ interview አለ፣ panelist አለ፣ ወደ ሰባት ሰው የሚሆን። በዛ መሰረት በ interview ውጤት finalist ኦች ወደ አሜሪካ list of finalist ኦች ይላካሉ።
ቀላል ባይሆንም ከባድ ግን አይደለም። የሚጠይቁት ከ1,000ውን ሰዎች ካየው በኋላ አንድ ነገር ገብቶኝ ነበር። የተመለመልንበት field የተለያየ ቢሆንም የመጡት ሰዎች ግን አንድ ነገር የጋራ ነበራቸው። ሁሉም የሚሰሩትን ነገር በፍቅር የመስራትና መልሶ ለ community ው፣ ለማህበረሰቡ መሻሻል ዋጋ መክፈል የሚፈልጉ መሆናቸው ያ ነበረ ብዬ አሰብኩ መጨረሻ ላይ ካየኋቸው በኋላ ሰዎቹ።
በጣም ጥሩ።
ምን ይመስል ነበረ የ6 ሳምንታት ቆይታችሁ? ምን አደረጋችሁ? እስቲ አጠቃላይ ሁኔታውን ብትነግሩኝ።
እዚህ የሄድነው ከ June 17 ነው የሄድነው። Pre-departure orientation ነበረ እዚህ አሜሪካ ኤምባሲ አንድ ቀን ሙሉ የፈጀና እዛ ላይ የአሜሪካ ባህል ምን እንደሚመስል፣ አሜሪካ ምን ሊጠብቅ እንደሚችል፣ የዩኒቨርሲቲዎች ዝግጅት እና አንዳንድ ሕግና ደንቦች do and don'ts አይነት ተነግሮን ስለነበረ ሁላችንም አእምሮ ላይ ቀድሞ የማሰብ ነገር ነበር። እና እዛ ከደረስን በኋላ የየዩኒቨርሲቲው setup ይለያያልና እኔ የደረሰኝ ፐርዱ ዩኒቨርሲቲ ነው። አንድ ትንሽ 30 ሺህ ህዝብ የምትይዝ ዌስት ላፊያት የምትባል ከተማ ውስጥ ነው እና single room ለየብቻችን ነው አልጋ የተሰጠን። እንዲሁም ምግብ የምንበላባቸውን ቦታዎች፣ library ዎች፣ መዝናኛ ቦታዎችን ሁሉም በመጀመሪያ ቀን አስጎበኙን። ከዛ በኋላ ግን ፕሮግራሙ basically በሶስት የተከፈለ ነበር። አንደኛው የ classroom ክፍል ውስጥ የተለያዩ ፕሮፌሰሮች እየመጡ በተለያዩ ርዕስ ላይ 25 ነበርን። ከ17 የተለያየ አፍሪካ ሀገር ነው የመጣነው እና ፕሮፌሰሮቹ በተለያየ ርዕሶች ላይ ነው discussion የሚያደርጉት። ሁለተኛው ደግሞ ከ community ጋር የበጎ ፈቃደኝነትን ተነሳሽነት ለመፍጠር አሜሪካ ውስጥ የተለያዩ ደን የሚንከባከቡ፣ ህጻናትን የሚያሳድጉ፣ የወጣቶች እና የጎልማሶች ትምህርት ቤቶች እየሄድን ቀን ሙሉ voluntarily እንዳናገለግል ያደርጉ ነበር። ሶስተኛው ደግሞ የጉብኝት ነበር። የተለያዩ ፋብሪካዎችን፣ የ governor የኢንዲያና governor እና የተለያዩ office ኦችን መጎብኘት እና እኛ የሄድንበት ግብርና ስለነበረ ኢንዲያና state ም ብዙ የምትታወቀው በእርሻ ስለሆነ የእርሻ ቦታዎችን በጣም በብዛት ሄደን እንጎበኝ ነበር። የበቆሎ፣ የአኩሪ አተር፣ የዶሮ ማርቢያ፣ የአሳማ የተለያዩ ቦታዎችን ሄደን እንጎበኝ ነበር እና 6ቱ ሳምንት እንግዲህ እነዚህ ሙሉውን ያጠቃለለ ጥሩ ጊዜ ነበር።
እኔ ደግሞ በ civic leadership ነበረ የተመደብኩትኝ። Civic leadership የተመደብኩበትን ምክንያት ከ non governmental sector እና volunteerism ጋር ከሚሰሩ ከ20 ሀገር ከመጡ አፍሪካውያን ጋር እኔ ኢትዮጵያን ወክዬ ዋግነር ኮሌጅ ኒውዮርክ ነበር የተመደብነው። አብርሃም እንዳለው የእኛም ተመሳሳይ ነበረ። Academics ኡ አለ፣ የአሜሪካ organization ኖች እንዴት structured እንደሆኑ፣ health system ኣቸው፣ health insurance ኣቸው እንዴት ነበረ፣ environment ኡን እና health system ኣቸው እና ሌሎች system ኦቻቸውን እንዴት ታያይዘው environmental friendly የሆኑ solution ኖችን እንዴት structure እንዳደረጉ አይተናል። Academics ኡም እዛው በሚያስተምሩ የኮሌጁ አስተማሪዎች በተለያየ topic ኦች health ላይ፣ environment ላይ፣ cancer related issues እንዲሁም policy making ላይ academics እንትን ብለናል። UN headquarters እንዲሁም ሌሎች health system provider institute ኦች ላይ ሄደናል። ያለኔ ጥሩ ነበረ፣ ምክንያቱም የእነሱን best practice እዚህ እንዴት fit ሊያደርግ ይችላል የሚለውን ብዙ ተምሬበታል።
Ivy League ነበር እኔ የደረሰኝ፣ Ivy League ኮሌጅ ነበር የደረሰን። በተቻላቸው አቅም የነበረን ቆይታ ልዩ እንዲሆን ያረጉት ነገር በግልጽ ይታይ ነበር። እኛን ከሚቀበሉበት መንገድ ጀምሮ ልክ እንደ አምባሳደር ነበር የምንታየው በሄድንበት ቦታ። ሁለት የተለያዩ ኮርሶች ነበር እኛ የምንወስደው። እኔ የ business ና entrepreneurship track ላይ ነበርኩኝ። ጠዋት ጠዋት የቢዝነስ ትምህርቶች እንወስድ ነበር። አሁን design thinking የሚባል አስተሳሰብ መጥቷል አሜሪካን ውስጥ። ድሮ እንደሚደረገው አንድ ስራ ለመስራት ስታስቢ የተለመደው የ business plan የመስራቱ መንገድ ቀርቷል። አሁን ስለ design thinking፣ አሁን ለአንድ መፍትሄ ስትሰሪ ለምትሰሪለት ህብረት ማህበረሰብ ቁጭ ብለሽ ምን ብሰራለት ነው የሚሻለው? ድሮ ተሰርቶ ከመጣ በኋላ ተቀበሉ አይነት ግፊት ነበር። አሁን በማንኛውም ቢዝነስ ላይ ግን እሱ ቀርቷል። መጀመሪያ ቁጭ ብለሽ ልትሰሪ የፈለግሽበት ማህበረሰብ ላይ ምን ይፈልጋሉ ከነሱ ነው ማወቅ ያለብሽ። ከነሱ ነው ቢዝነሱ የሚወጣው። የስራ idea ሽ የሚኖር አካሄዱ ግን እነሱ ነበሩ የሚሰጡሽ መልሰው። እንዴት ነው እንደዚህ አይነት አሰራሮችን የምንማረው? እሱ ነበር የመጀመሪያው ኮርስ። በሁለተኝነት ደግሞ የ leadership program። ሁሉም ሰው ፖለቲከኛ ባይሆንም ሁሉም ሰው ግን ፖለቲካ ውስጥ መሳተፍ ግዴታ አለበት። ነዋሪነቱ የሚረጋገጠውም በተሳትፎ ነው፣ በዛ ተሳትፎ ነው። እነዛን ኮርሶች ደግሞ ከኮሶቮ የቀድሞ ፕሬዚዳንት ጀምሮ ትልልቅ የሚባሉ እንደ ካዋላ የአክቲቪስት፣ የካሜሩን አክቲቪስት የመሳሰሉ ትልልቅ ሰዎች መጥተው እንዲያናግሩን አድርገዋል። ከሞላ ጎደል እንትኑ ቆይታው በጣም የተዋጣለት ነበር ብዬ አስባለሁ።
ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በዘንድሮ የማንዴላ ዋሽንግተን Fellowship ተሳታፊ ከነበሩ ወጣቶች መካከል ከሶስቱ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን።
የማንዴላ ዋሽንግተን Fellowship ለሀገራት የሚሰጠው እድል መጠን እድሉን አግኝተው ሄደው በሚመለሱት ላይ የተመሰረተ ነው ይባላል። ፕሮግራሙን ጨርሰው ወደ ሀገር ውስጥ ከተመለሱ በኋላ ስለሚጠበቅባቸው ቀጣይ እንቅስቃሴዎችም አውርተናል። በቀጣይ በሚኖራችሁ እንቅስቃሴ ላይ ምን የሚያግዛችሁን ነገር ይዛችሁ መጣችሁ? እስቲ ኔትወርክ ከመፍጠርም አንጻር ሊሆን ይችላል። ውስጣችሁ ምን ከተቱ እስቲ?
ፕሮግራሙ ላይ በ6ቱ ሳምንት ቆይታ ከ17 የአፍሪካ ሀገር የመጡ፣ በተለይ እኔ በነበርኩበት ፐርዱ ዩኒቨርሲቲ ከግብርና ስራ ጋር የተያያዙ ነበሩና ግብርና ላይ የሚያተኩር ሬዲዮ ጣቢያ ከመክፈት ጀምሮ ለገበሬዎች የተለያዩ advisory service የሚሰጡ የተለያዩ 17 ከአገር የመጡ 25 ወጣቶች ነበሩና ከነሱ ጋር በምንማማርበት ወቅት ከኛን ሀገር፣ ለምሳሌ የኔን ድርጅት በማስተዋወቅበት፣ የኢትዮጵያን ሁኔታ፣ የገበሬው የእርሻ ሁኔታ በማስተዋወቅበት ወቅት የሚወስዱት ልምድ አለ። እኔም ደግሞ ከ17 የተለያየ ሀገር የምወስደው ነገር ነበረ። መጀመሪያ ከኛው ከዚሁ ፕሮግራም ከሄድንባቸው ነው ትልቁን ትምህርት የወሰድኩት እኔ። ቀጥሎ ደግሞ ለጉብኝት በምንሄድበት ወቅት የተለያዩ company ዎች አሉ እና ለእኛ በጣም ትልቅ opportunity ነበረ። እነሱ ሀገር በተለይ small holder ስለሌለ በጣም ትንንሽ ቴክኖሎጂዎችና application ኖች ሊሆኑ ይችላሉ። ትልልቅ ገበያን ተኮር ያደረጉ product ኦች ነው እዛ ያላቸው እና ለእኛ የሚሆኑ አሜሪካን ሀገር ግን መሸጥ የማይችሉ አሉ እና ከእነሱ ጋር በአንድ ጊዜ ማምጣት ባንችልም እዛ በፈጠርነው ግንኙነት ከዚህ ሆነን እየተጻጻፍን ነው። እኔ ለምሳሌ በባለፈው ሳምንት አንድ ከአሜሪካን ሀገር የመጣ company Maps International የሚባል ነበር። በዚሁ በያሊ ፕሮግራም በመሄዴ የፐርዱ graduate ነው። ስለዚህ እዛው ሀገር የተከፈተ ድርጅት ነውና መጥተው ትንሽዬ ማሽን ናት፣ እንደ ሶስት እግር አይነት ሆና እዚሁ ሀገር የምትገጣጠም ሆና ግን የ water pump አላት። በቆሎ፣ ስንዴና ገብስ መፈልፈል የሚችል implement ከኋላ attach ይደረግላታል። በተለይ post harvesting loss ን፣ ከምርት በኋላ የሚፈጠር ብክነትን ለመቀነስ ገበሬዎች ከምርት ከሰበሰቡበት ወደ ቤታቸው፣ ምርት ከሰበሰቡበት ከቤታቸው ወደ ገበያ ለማመላለስ አትክልት ሊሆን ይችላል፣ የተለያየ ቦታ እሱን ቴክኖሎጂ መጥቶ እዚህ በመምጣት አይተን ከ January በኋላ ለማምረት ቅድመ ዝግጅት እያደረግን ነውና እንዲህ እንዲህ አይነት ነገሮች ይሄ ፕሮግራም የፈጠራቸው እድሎች ናቸውና ጥሩ ነው፣ ጥሩ ነገር ይዘን መጥተናል ብዬ አስባለሁ።
እዚህ ፕሮግራም ላይ እንግዲህ 49 ሀገራት ተወክለዋል። እኔ በነበርኩበት ኮሌጅ ወደ 20 ሀገራት ነበሩና እያንዳንዳችን የምንሰራውን ነገር አቅርበን ነበረ። እኔም እዚህ የምሰራውን የእናቶችና የህጻናት ጤና ፕሮጀክቶች present አድርጌላቸው ነበረ። አሁን ከተለያዩ አገር fellow ዎች ጋር፣ ለምሳሌ ከካሜሮን ከነበረ አንድ ልጅ ጋር already project develop እያደረግን ነው። እዛ ሀገር እዚህ ያለንን የጨቅላ ህጻናት ጽኑ ህሙማን ክፍል እዛ replicate ማድረግ ይፈልጋል። እሱ ጋር ያለውን ደግሞ micro clinic እኔ እዚህ replicate ማድረግ ፈልጋለሁኝ። ስለዚህ አንድ ላይ ሆነን ከፕሮግራሙ በኋላ seed funding አለ እና ዩኤስኤድ እና ሌሎች partner ኦች funding offer ያደርጋሉ ለ fellow ዎች። ስለዚህ እሱን በመጠቀም እንደዚህ አዳዲስ ፕሮግራሞችን implement ለማድረግ ፕላን አለን።
ሁለት ነገሮች ናቸው ይዣቸው መጥቻለሁ ብዬ የማስበው። አንደኛው እነሱም እንደገለጹት ከሌሎቹ የአፍሪካ ሀገራት fellow ዎች ጋር የነበረን ግንኙነት ነው። አብረውን ከኔ field ጋር ተመሳሳይ የነበሩ ብዙዎች ነበሩ፣ art ኡ ዙሪያ የሚሰሩ። ከእነሱ ጋር ስለ ኢትዮጵያ ማወቅ ይፈልጋሉ እና ስለ ኢትዮጵያ ፊልም መስራት ይፈልጋሉ፣ ስለ documentary፣ የተለያዩ documentary ዎች መስራት ይፈልጋሉ እና እንዴት ነው እነሱን የምንሰራው የሚለውን already plan ኡን አውጥተን በሚቀጥሉ ዓመት ውስጥ መጥተው ቀረጻውን እንደሚጀምሩ ተስፋ አደርጋለሁ። ከዛ በተጨማሪ ከወሰድናቸው ኮርሶች መካከል በጣም ይዤ ልናገረው የምፈልገው leadership ላይ ነው። ወጣቱ ከተመልካችነት ወደ ፖለቲካ ወደ ተሳታፊነት መምጣት አለበት። ለውጥን የሚፈልግ ከሆነ መሪ ማለት ደግሞ ባለንበት ቦታ ላይ ሆነን ለሚመለከተው ክፍል ለውጥን ለማምጣት የሚጥር ሰው ማለት ነው ባጭሩ። እሱ ላይ መዘጋጀት አለብን። ወጣቱ እሱ ላይ መዘጋጀት አለበት። እሱን በምንሰራው ስራ በጠቅላላ እሱን ማስተዋወቅ ማሳየት አለብን። ፊልሞች ስንሰራ leadership ውስጥ ሰዎች እንዴት ነው የሚቀረጹት? እሱን ግምት ውስጥ ማስገባት አለብን። ወጣቱን ያቀፈ የሚሰራው ስራ ሁሉ ለሚቀጥለው generation የታሰበ መሆን አለበት።
ምናልባት እዚህ ላይ ለመጨመር አንድ ሀሳብ፣ የመጨረሻው presidential summit ላይ ፕሬዚደንት ኦባማ አንድ የተናገሩት ንግግር ነበረ። ምናልባት በእንግሊዝኛው ለማቅረብ "Worry less of what you wanna be, but worry more about what you wanna do" የሚል ነገር ብለው ነበር። ለመሆን የምትፈልጉት ነገርን ሳይሆን መጨነቅ ያለባችሁ ለምታደርጉት ነገር ነው ወይም በምታደርጉት ነገር ላይ። እና ግሩም እንዳለው ከ60% በላይ የአፍሪካ generation ወጣት ነው ሲባል ትልቅ resource ነው። አንዳንድ network session ኦች ላይ ሌሎች ምናልባት የኢትዮጵያ fellow ዎች የሚያጋጠማቸው ሊሆን ይችላል እና 100 ሚሊዮን ህዝብ አለን የሚለውን ገና ወሬ እንዳወራን የተለያየ business card ወደ አንቺ ይመጣል እና አንቺን ለማናገር ፍላጎት በደንብ ያሳድራሉ። ከዛ በተጨማሪ የወጣት እዚህ ኃይል እንዳለን ስንናገር፣ market ኣችን ምን ያህል geographically ሰፊ እንደሆነ፣ ግብርና ተኮር እንደሆነ ስንናገር ብዙዎቹ ወደኛ ለመምጣት ይሳባሉ። እና የ leadership ደግሞ ግሩም እንዳለው የምትደርሽበትን ነገር ቀድመሽ ልታስቢው ትችላለሽ እንጂ የሂደት ጉዳይ ነው እና በሂደት ውስጥ more responsibility እየተሰማሽ ነው የሚሄደው። ከ2 ከ3 ዓመት በኋላ መሆን የምትፈልጊውን ነገር ስትደርሽበት ምንም ሆኖ ታገኘዋለሽ። ገናና ብዙ ኃላፊነት ወደፊት እንዳለብሽ ነው የምትገምቺው። እና I think ብዙዎቻችን ከዛ ፕሮግራም ከመጣን በኋላ ብዙ ኃላፊነት ነው የጫነብን። ምክንያቱም እዛ ሆነን 6 ሳምንት ሙሉ discuss ስናደርግ የነበረው አፍሪካን እንዴት በ youth ኃይል መለወጥና እንዴት መጠቀም ትችላለች የሚለውን ነበር discuss ስናደርግ የነበረውና እዚህ መጥተሽ አርፈሽ እንድትቀመጭ የሚያደርግ አይደለም። ባለንበት ሴክተር ለሌሎች youth ኦች exemplary ሆነን እንዴት ነው በደንብ መስራት የምንችለው የሚለውን ነገር ነው more የተማርንበት።
ሰጥቶ የመቀበል አካሄድ ይመስለኛል። ከሁለትዮሽ የመንግስት ለመንግስት ግንኙነት ባለፈ እናንተም የተፈለጋችሁበት ምክንያት ያለ ይመስለኛል እና እስቲ ምን ይታያችኋል?
ይጠይቁን ነበረ። አንዳንድ ምንም ስለ አፍሪካም ስለ ኢትዮጵያም ጨርሰው የማያውቁ ሰዎች ነበሩ። ይጠይቁናል። "What is the future of Africa?" ይላሉ። እና ከኛ አይደለም ያ መልስ የመጣው። አንድ አብሮኝ አፍሪካን የሚያውቅ ፈረንጅ ምን ብሎ መለሰ? "What is the future of Africa?" የሚለው መልሱ "Africa is the future"፣ በቃ በምንም ዘርፍ ስናየው። ለዛም ነው ሩቅ ምስራቆቹም አሜሪካኖቹም አይናቸው ወደ አፍሪካ ነው ያለው። ከኛ ጋር መስራት ይፈልጋሉ። እኛ ባናውቀውም የተቀመጥነው ግን በጣም ስትራቴጂካዊ የሆነ ቦታ ላይ ነው።
ቦኖ የሚባለው አርቲስት በ presidential summit ጊዜ የላከው ቪዲዮ ነበር እና እዛ ላይ አንድ interesting point mention አድርጓል። እና እሱ ያለው ምንድን ነው? "Everybody say China is the future" እና ሁሉም ሰው ቻይና የወደፊቷ ትልቅ ሀገር ናት ይላል። ቻይኖቹን እዩዋቸው፣ አፍሪካ ነው ያሉት። ስለዚህ አፍሪካ ናት የወደፊቷ ነው የሚለውና እዛ ሙሉ ፕሮግራም ላይ ያየነው ነገር ትንሽ ከ normal ጉብኝትና የትምህርት ልውውጥ ተለቅ ያለ አቀባበል ነው የተደረገልን። እና ይህን ነገር በምንመለከትበት ወቅት እኛ ተቀባይ ብቻ አይደለንም። ከዚህ በኋላ አፍሪካ የወደፊቷ future ናት ሲባል የገበያ ትስስር መፍጠር ይፈልጋሉ። አሜሪካ አጎዋን ጨምሮ የተለያየ ከአፍሪካ ጋር የሚያስተሳስራት የንግድ ግንኙነት አላት እና በዛ ውስጥ የወጣቱን ኃይል ይዛ ከአፍሪካ market መጠቀም ትፈልጋለች። ይሄ ለሁሉም ሰው ግልጽ ነው እና I think ሁሉም በዚህ ፕሮግራም የሄደ ሰው እንደ እርዳታ አሜሪካ ጥሩ ነገር ልታደርግልን ብቻ ሄድን የሚል አመለካከት የለንም።
Plus አሁን I think የአገራት ግንኙነት ራሱ trend ኡን እየለወጠ ይመስለኛል። More of በፊት ያደጉት ሀገራት በማደግ ላይ ያሉትን ሀገራት መርዳት የረጂና የተረጂ አይነት ግንኙነት ነበር የነበረው። አሁን ግን more of ወደ partnership ኡ ነው። ከኛም ብዙ የሚያገኙት ነገር አለ፣ እኛም mutual የሆነ partnership ነው።
ኦባማን ማግኘቱ እስቲ ምን ስሜት ፈጠረባችሁ?
እኔ በጣም ደስ ብሎኝ ነበረ እና በጣም ደስ ሲለኝ moment ኡን ብዙም እንትን አልለውም፣ enjoy አላረገውም። አሁን ነው ኦባማን አግኝቼው ነበረ ብዬ ደስ እያለኝ ያለውና በጣም በጣም ትልቅ opportunity ነው። በዓለም ላይ powerful ከሆነ ሰው ጋር እንዲሁም ደግሞ ተጽዕኖ ከፈጠረ white ከሚባል አገር ውስጥ black president፣ የመጀመሪያው black president ከሆነ ሰው ጋር ፊት ለፊት ቁጭ ብሎ ማውራቱ በጣም ትልቅ lifetime event ነበረ ለኔ።
እንደ ፕሬዝደንትነት ማግኘት ብቻ ሳይሆን ከዛም በፊት ፕሬዚደንት ኦባማ በአሜሪካ history ውስጥ የመጀመሪያ ጥቁር ፕሬዚዳንት ለመሆን ከወጣትነቱ ጀምሮ እንግዲህ በትምህርት፣ በዝግጅት፣ በተለያዩ ያለፏቸው ፈተናዎች ነበሩና Odyssey of Hope የሚለውንም መጽሐፍ አንብቤ ስለነበረ ሌላም ደግሞ በሚደረጉ በተለያየ ሚዲያ እንትኖች ያን ሁሉ ፈተና አሳልፈው ስኬት ላይ የደረሱ ሰው ናቸው። ከዛም በተጨማሪ ደግሞ አፍሪካ የወደፊት future ናት እና የወጣቱን ኃይል ማገዝ አለብን ተብሎ የማንዴላ ዋሽንግተን Fellowship የያሊን ፕሮግራም የተመሰረተው በፕሬዚደንት ኦባማ ከባድ ጥረት ነው እና እዛ በቀኑ ፕሬዚዳንት ኦባማ በሚመጡበት ወቅት ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት ከ45 ድረስ አንድ hall ውስጥ 1000 ሰው ቁጭ ብሎ ነበር የሚጠብቀው። ስለዚህ ረጅም ሰዓት መጠበቁ ፕሬዚዳንት ኦባማ በሚመጡበት ወቅት የሚፈጥረው excitement አለ እና ንግግራቸው ውስጥ ደግሞ ምናልባት ስለ African story ግሩም በኋላ በደንብ ያብራራል ንግግራቸው ላይ፣ ግን እኔ በደንብ በደንብ የወሰድኩት ምንድን ነው፣ አሜሪካን ከአፍሪካ ጋር ያላት ግንኙነትና ለወጣቱ የምትሰጠው እርዳታ አይደለም፣ ከዚህ በኋላ አብሮ የመስራትና የትብብር ነው እና ከዚህ በኋላ ተቀባዮች ብቻ አይደላችሁም፣ የምትሰጡት ይበልጣል ነው whole እንትን የነበረውና ደስተኛ ነበርን።
ከኛ ጋር የሄዱ ልጆች ጥያቄ የመጠየቅ እድል ነበራቸው። እኔ ደግሞ እዛ በቆይታዬ as a storyteller፣ እንደ ታሪክ ተናጋሪ በ film making ውስጥ ማለት ነው፣ አንድ ነገር ደጋግሜ እናገር ነበረ። ያ ደግሞ ምንድነው? አፍሪካውያን ዓለም እንዲያውቃቸው ካስፈለገ የራሳቸውን ታሪክ ራሳቸው መናገር አለባቸው። በተለይ እኛ ኢትዮጵያውያን፣ እኛ ስለኛ የምናስበውና እዛ ሄጄ ያየሁት የተለያየ ነገር፣ ስለኛ ምንም የሚያውቁት ነገር የለም። ስለ ጣሊያን ምን እንዳደረግናቸው ጣሊያኖችን አያውቁም። በጣም ያስደነግጥ ነበር። ኧረ እኔ እኮ ቅድመ አያቴ አንድ እንደውም የጣሊያን ባሪያ ነበራቸው ምናምን እያልኩ እያቀለድኩ እየነገርኳቸው ነበር። እንደዛ እነሱ ነገሮች አያውቁም። ስለዚህ እኛ አፍሪካውያን የራሳችንን ታሪክ፣ ኢትዮጵያውያን የራሳችንን ታሪክ መናገር አለብን። ልክ ይህንን በማስመልከት እንደውም እዛ የነበርኩበት ዩኒቨርሲቲ documentary እንድሰራ ካሜራ፣ ውድ ውድ ካሜራዎቻቸውን ሰጥተውኝ ነበር። Editor መድበውልኝ አጭር የሰራሁት documentary ም ነበረ እዛ በአካባቢ በሚገኝ የቴሌቪዥን ጣቢያ almost እንደፈለግን resource ኡን እንድጠቀም አድርገው ነበረ። ያን ያህል ነው እድሉን የሰጡን። እኛ እድሉ ባይሰጠንም አሁን መጨረሻ ላይ እንደውም ኦባማ ምንድን ነው ያሉት? እንደ ድሮ ፊልም ለመስራት ብዙ ውድ የሆኑ የካሜራ የመብራት እቃዎች አያስፈልጉም። አሁን ስልኮቻችሁ በቂ ናቸው ታሪካችሁን ለመናገር። ስለዚህ ሁልጊዜ ታሪካችሁን እራሳችሁ ተናገሩ፣ ሰዎች እንዲነግሩላችሁ አትጠብቁ።
Excitement ኡ ከኛ ብቻ አልነበረም። እነሱም በጣም ተዘጋጅተውበት በጣም ትልቅ ፕሮግራም ነው ለእነሱም። እና ፕሬዚዳንት ባራክ ኦባማ ከንግግራቸው ውስጥ ምን ብለው ነበረ? ከሰራኋቸው ስራዎች በሙሉ ትልቁን legacy፣ በእርግጥ የታሪክ ምሁራን ምስክርነት ያስፈልጋል፣ ግን ትልቁ legacy ነው ብዬ ማስበው ከወጣቶች ጋር ያለኝን partnership ነው ብለው ነበር እና እነሱም ትልቅ value የሚሰጡት ነገር ነው።
ምስክርነት።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከዘንድሮ የማንዴላ ዋሽንግተን Fellowship ተሳታፊዎች ከነበሩ ከሶስቱ ጋር እያደረገ ያለውን ቆይታ ነው። ከረፍት በኋላ ተመልሰን እንገናኛለን። ስለ ኮታ እናውራ። አንድ ሀገር በአመት ውስጥ ከሚሄዱት fellow ዎች የሚቀሩ ልጆች በበዙ ቁጥር በሚቀጥለው አመት የሚሰጠው ለዛ ሀገር የሚሰጠው እድል እየቀነሰ ይሄዳል ይባላል እና ስለ ዘንድሮ ሁኔታ ምን ያህሎች መጡ የሚለውን ብትነግሩኝ።
በእርግጥ አሁን ፕሮግራሙ የ6 ሳምንት ነውና June 17 ሄደን August 4 ነው መመለስ የነበረብንና ግን አንድ ወር ቤተሰብ ለመጠየቅ ለአንዳንድ ነገሮች መቆየት ለሚፈልግ ሰው የአንድ ወር ጊዜ ነበር። ግን እኔ በአጠቃላይ ሳየው 2014 እና 2015 ከኢትዮጵያ ከሄዱት 12 12ቶች ሁሉም ተመልሰዋል እና ቁጥራችን አሁን ደግሞ ዘንድሮ 51 ሆነናል። ስለዚህ 51 የመብዛቱ ጉዳይ አንደኛ በፊት የሄደ የነበረው 500 ሰው ወደ 1000 ሆኗል። ሁለተኛ እነዚህ ሄዱ የነበሩ fellow ዎች ሁሉም በመመለሳቸው ደግሞ ከሌላ ሀገር ኮታዎች መጥተው በተለይ የ2014 እና 15 fellow ዎች ሊመሰገኑ ይገባል። በዚህ ብዙ ጥረት አድርገዋል። የዚህ YALI የማንዴላ ዋሽንግተን Fellowship ሰዎች ወደዚህ በሚመጡበት ጊዜ ብዙ አሳምነው ኮታውን ጨምረዋል። ስለዚህ 2016 ደግሞ ከሄድነው ውስጥ ብዙዎቻችን አንድ ላይ ቁጭ ብለሽ በምታይበት ጊዜ ማን ነው ከዚህ ውስጥ የሚቀረው ብሎ መጠየቅ ራሱ አይመጣልሽም። ምክንያቱም ሁሉም ሰው የሆነ story አለው እዚህ ሀገር።
ህልም አለው እዚህ የሚሰራ ያለው።
አሜሪካን ሀገር በእርግጥ አሜሪካ ብዙ opportunity ዎች አሉ፣ የትምህርት opportunity ዎች አሉ። እነሱም ይሰጡሻል፣ admission ትምህርትሽን እንድትቀጥይ እድል ያመቻቹልሻል። ግን አሜሪካን ሀገር ከምንሆን ይልቅ እዚህ ኢትዮጵያ ውስጥ መጥተን የተሻለን እንደምንሆን በዚህ ፕሮግራም ውስጥ ተረድተናል። እዚህ ሀገር ያለንን opportunity ዎች እንደ ወጣት መጠቀም የምንችላቸውን opportunity ዎች ያ ፕሮግራም በደንብ አሳይቶናል። ስለዚህ አፍሪካ፣ አሜሪካ፣ ኤዥያዎች ወደ አፍሪካ እየተመለከቱ ባሉበት ወቅት እኛ ከአፍሪካ ወጥተን ወደ ሌላ የምንሄድበት እዚህ ያሉትን ነገሮች challenge ኦችን ተቋቁመን የምንፈልገውን ስኬት ማምጣት ስለምንችል ብዙዎቹ ከ90% በላይ ተመልሰዋል። Deadline ኑ September 4 ስለሆነ በዚህ በቀጣዩ 2-3 ቀናት ደግሞ ይህን ፕሮግራም እርግጠኛ ነኝ ብዙዎቹ ቤታቸው ቁጭ ብለው ነው ኢትዮጵያ ውስጥ ሆነው የሚያዩት።
ቀሪዎቹ ይመጣሉ። ምናልባት የሚጨመር ነገር ካለ ሁሉም ሰው ህልም አለው የሄደበት የተመለመለው ሰው ሁሉ እንዳልኩሽ ቅድም አንድ የሚያደርገው የጋራ መገለጫ ነበረው። ያ ደግሞ ምንድነው? ሁሉም ሰው የራሱ ህልም አለው። እዚህ እየሰራው ያለው ስራ አለው። ለውጥ እያመጣም ነው ያለው። ስለዛ ያንን ነገር ችላ ብሎ፣ እርግጥ አሜሪካ ታማልላለች ስታያት ነገሮቿ በጠቅላላ ህይወቷ ምቹ ይመስላል። ግን ያንን የከፈለ ሌላ generation ነበረ ከበስተጀርባቸው። እኛ አፍሪካውያን ደግሞ ሁልጊዜ ከዛ እየሸሸን ነው አህጉራችን እንዳታድግ የሆነችው፣ ዋጋ የሚከፍል ሰው ስላጣች ነው። አሁን ወጣት ደግሞ ያንን እድል ባለቤት ነው። Huge opportunity ነው። አሜሪካ ዲሲ ዞሬ ሳይ በእንትን የተሰራችው፣ ዲሲ በሀውልቶች የተሰራች ሀገር ነች። በቃ በየሄድሽበት የሆነ ሰውዬ ሀውልት አለ፣ እዚህ ጋር የሆነ ሰውዬ ሀውልት አለ። ያ ሰውዬ የሆነ የሰራው ስራ አለ ከበስተጀርባው። እኛ ሀገር ሶስት ነው አራት ሀውልት ነው ያለን። ያ ደግሞ የሚለወጠው በዚህኛው generation ነው ብዬ አስባለሁ። Generation ኑ ችግር በጣም በአማርኛ ችግር የሚለው ቃል ፈረንጆቹ ጋር challenge የሚሉት ነገር አለ። እኛ ጋር ምናልባት ተግዳሮት የሚለው ከተረጎመ አላውቅም። በንግግራችን ሁሉ ስለ ችግር ነው የምናወራው። ችግር የሚለው ቃል እንዳታስቢ ያደርግሻል፣ ይገድባል። Challenge፣ ሁሉም ፈረንጆችን ግን ስታናግራቸው ስለ challenge ነው የሚያወሩት። ችግር ሲያዩ okay challenge፣ challenge ደግሞ ልክ ካጠገቡ ከተግዳሮት አጠገብ ደግሞ ያ መፍትሄ ማምጣት የታላቅነት ሚስጥር አለ። ያቺን መጠቀም እንግዲህ የኛ ፋንታ ነው። ስለዚህ አሁን አፍሪካዊ መሆን ምርጥ ነገር ነው ብዬ አስባለሁ።
ትልቅ ኃላፊነት ነው የተጣለብን ከዚህ ፕሮግራም በኋላ ማለት ነው። ምክንያቱም በጣም ብዙ ወጪ ወጥቶብን የተላክነው፣ በጣም ብዙ ወጣቶችን ወክለን ነው የሄድነው። ምናልባት information ኑ የሌላቸው በጣም ብዙ የሚገርም ስራ የሚሰሩ ወጣቶች አሉ ከኛ የበለጠ፣ እነሱን ወክለን የሄድነው እና ተመልሰን መክፈል መቻል አለብን። ለሌሎች ወጣቶች information ማስተላለፍ አለብን። የምናስባቸውን project idea ዎች መተግበር አለብን። Plus አሜሪካም እዛም የራሳቸው የሆነ በጣም ብዙ ችግር አለባቸው። እዚህ ብቻ አይደለም ችግር፣ እነሱም future የወደፊት ተስፋ አፍሪካ ነው ብለው ነው አይደለ ይህን ሁሉ invest የሚያደርጉት። ስለዚህ ብዙ ኃላፊነት አለብን ብዬ አስባለሁኝ።
እዚህ ላይ point ኡ interesting ስለሆነ አንድ ነገር ለመጨመር፣ በተለይ ኢትዮጵያ ውስጥ ብዙ ወጣት ስላለና አፍሪካም ውስጥ ብዙ የወጣት ኃይል አለ እያለን ስለሆነ opportunity ላንቺ በሚሰጥሽ ወቅት ለሌሎች አስተላልፈሽ ማባዛት ይኖርብሻል እና በሚቀጥለው ዓመት ከ50 በላይ 60፣ 70፣ 100 ኢትዮጵያኖች ይሄንን እድል እንዲያገኙ እንፈልጋለን። ኢትዮጵያ ውስጥ I think 3000 4000 ሰው apply አድርጎ ነው 50 ሰው የተመረጥነው። 3000 እና 4000ዎቹ አይችሉም ወይም ደግሞ በጣም outsmart ያደረገ 50 ሰው ሄደ ማለት አይደለም እና ልክ ደግሞ ያላመለከቱ በጣም ብዙ ሺህ ወጣቶች አሉ። እድል ቢያገኙ ይሄን ሀገር የተሻለ ቦታ ሊያደርሱ የሚችሉ ወጣቶች አሉ እና እነሱን mentor ማድረግ እያንዳንዱ እድል ያገኘ ሰው ኃላፊነት ነው እና እኔ ኢትዮጵያ ውስጥ እርሻ እንደ ቢዝነስ እንዲሰራ እፈልጋለሁ። እርሻ እንደ culture፣ እንደ ባህል፣ እንደ ህይወት ሳይሆን እንደ ቢዝነስ ታይቶ እንዲሰራ እፈልጋለሁ። ስለዚህ okay ሌሎች ይሄን እድል በማግኘቴ የእርሻን ቢዝነስ በተሻለ መልክ እንድረዳ ያረኳቸው discussion ኖች እዛ ጠቅሞኛል። ስለዚህ እዚህ ስመጣ ደግሞ እርሻ ላይ መሰማራት ለሚፈልጉ ለተሰማሩ ወጣቶች ባገኘሁት ሁሉ አጋጣሚ ሊሆን ይችላል። የግድ የትምህርት ቤት አይነት platform መኖር የለበትም discussion ለመፍጠር፣ የትኛውም ቦታ ሊሆን ይችላል እና opportunity ዎችን mentor ማድረግ አለብን። ወጣቶች እድል መስጠት አለብን። I think ሌላ አፍሪካ ሀገሮች በዚህ ከኛ ትንሽ extra mile ሄደዋል። ወጣቶች ኃላፊነታቸውን በመወጣት ያገባኛል፣ ይመለከተኛል፣ እኔ ያገኘሁት እድል ሌላ ሰው እንዲያገኘው እፈልጋለሁ የሚል ነገር አለና የበጎ ፈቃደኝነት አገልግሎቶች፣ ሌላውን የማብቃት፣ mentor የማድረግ እነዚህ አንድ ይዘን ከመጣናቸው የፕሮግራሙ legacy አንድ ነው ብዬ ገምታለሁ።
በጣም ጥሩ። እንዲሁ መጨመር የምትፈልጉት፣ ቀጣይ ለሚያመለክቱ መምከር ማስተላለፍ የምትፈልጉት መልእክትም ካለ?
Apply ለማድረግ ለሚፈልጉት ወጣቶች apply ማድረግ አለባቸው። ወጣቶች apply ማድረግ ይጠበቅባቸዋል። እድሉ በጣም ቆንጆ እድል ነው። አሜሪካን የትምህርት facility ዎቻቸው በጣም ሊነገር ከሚችለው በላይ የተሟላ ነው። ነገሮች ቀላል ናቸው። ለመማር በጣም ቆንጆ ሀገር ነው። ስለዛ apply ማድረጉ ልምዱ የተሻለ value ይጨምርላቸዋል ብዬ አስባለሁ። ስለዚህ apply አድርጉ። ከዛ ባሻገር ደግሞ ስለ ቅድም ለመናገር ሞክሬያለሁ። ቋንቋ ልንፈራው የሚገባ ነገር አይደለም። ራስን ገልጾ የማውራት ነገር ልንፈራው የሚገባ ነገር አይደለም። ቀላልም ነገር ነው። እውነታን እስከያዝን ድረስ የምናወራው ነገር ሁሉ ወደሚቀጥለው ነገር ሊወስደን ይችላል። ስለዚህ ደፍረን ያለንን አሳምረን ማቅረቡ ላይ ነው መስራት ያለብን። እሱ ማድረግ አለባቸው ላለው።
Apply ሲያደርጉ በ confidence፣ ማለት leadership የስልጣን ወይም የቦታ ጉዳይ አይደለም። አንድ የዚህ ፕሮግራም ደስ የሚለኝ ነገሩ በማንኛውም ቦታ ያለ ሰው በጎ ተጽዕኖ መፍጠር እስከቻለ ድረስ leader ነው፣ መሪ ነው ተብሎ ነው የምናስበው። መሆንም ያለበት እንደዛ ነውና ከቤተሰብ ይጀምራል፣ ከ organization እንደዛ እያለ ነው ወደ አገር የሚሄደውና ካሉበት ቦታ ሆነው ከ community ያቸው ጥሩ በጎ ተጽዕኖን እየፈጠሩ ካሉ apply እንዲያደርጉ፣ apply ካደረጉ በኋላ ደግሞ እዛ ኢትዮጵያን በደንብ እንዲወክሉ፣ represent እንዲያደርጉ፣ እንዲመለሱ፣ እንዲሁም ደግሞ ከተመለሱ በኋላም ደግሞ ሌሎች ወጣቶችን empower እንዲያደርጉ።
አዎ፣ አንደኛ መናገር የምፈልገው ስለ አመራር በተነሳው ነገር ላይ ወጣቶችም ይሁን በሌላው ማህበረሰብ ይሁን መሪ መሆን የሚፈልጉ ተሰጥኦ ያላቸው ሰዎች አሉ እና ደግሞ ተከታይ መሆን መመራት ደግሞ የሚፈልጉ ሰዎች አሉ። እና በተፈጥሯችን የመሪነትን ቦታ ስንወስድ ፍቃደኛ ሆነው እኛን መከተል የሚፈልጉና ኃላፊነት የሰጡን ሰዎች አሉ። ማገልገል አለብን፣ ለነሱ የሚጠቅም ስራ መስራት አለብን እና ይሄ ፕሮግራም የ leadership ሚናን ከፍ ያደርጋል። ስለዚህ በዚህ ፕሮግራም ውስጥ መሳተፍ የሚፈልጉ ሰዎች ቅድሚያ ተዘጋጅተው፣ I think የአሜሪካ ኤምባሲ በተለያየ ቦታ ፕሮግራሙን ስለሚያስተዋውቅ ከጥቅምት መጀመሪያ ጊዜ ጀምሮ ያንን ነገር እንዲያመለክቱ። YALI ሲባል የግድ አሜሪካ የሚሄደው ፕሮግራም ብቻ አይደለም፣ regional ፕሮግራሞች አሉ። የ East Africa ኬንያ ነው ያለው እና የያሊ website ውስጥ ገብተው regional በየአመቱ ከ12 በላይ cohort ኦች አሉ። በየወሩ ለ3 ወር የስልጠና ጊዜ የሚወስድ ጥሩ ፕሮግራሞች ናቸው። ከያሊም በተጨማሪ ደግሞ የአሜሪካ ኤምባሲ የተለያዩ exchange ፕሮግራሞች አሉት። እኛ ብዙ እየተጠቀምንባቸው አይደሉም እነዚህ ፕሮግራሞች እና ሌሎች የአፍሪካ ሀገሮች 20 30 ኮታ ሲወስዱ እኛ አንድ ሁለት ብቻ ነው ያለነው እና apply በምናደርግበት ወቅት የመጀመሪያው አይሳካም፣ ሁለተኛው ሶስተኛው ላይሳካ ይችላል። ግን የመጀመሪያዎቹ at least ምን እንደሚያስፈልግ ከኛ የወደቅንባቸውን ነገሮች ስለሚነግሩን እዚህ YALI ፕሮግራም ላይ እንኳን ሁለት ሶስቴ apply እያደረጉ ከዛ በላይ አንዴ እየወደቁ ሁለተኛ ሁለተኛ ወድቆ ሶስተኛ ላይ የሚሳካላቸው አሉና በዚህ በኩል አሉ። ከዛ ውጭ ግን በአጠቃላይ ሁሉም ወጣት እዚህ YALI ፕሮግራም ላይ መካፈል ላይመቸው ይችላል። እዚህ ያለውስ ምንድን ነው ማድረግ ያለበት? እኔ ከያሊም ውጭ አንዳንድ ፕሮግራም የመሳተፍ ላይ እድል ነበረኝና ብዙ ዓለም ላይ ያሉ ትልልቅ company ዎች ወደ አፍሪካ፣ አፍሪካም ደግሞ ትልቅ population እና ጥሩ market ስላለ ኢትዮጵያ ውስጥ መምጣት ይፈልጋሉ። ብዙ ኢትዮጵያ ውስጥ ያሉ ቢዝነሶች፣ እኔ business and entrepreneurship track ውስጥ ስላለው ብዙ ቢዝነሶች በወጣቶች የተያዘ ነው። ኢትዮጵያ ውስጥ አዳዲስ ወጣቶች business own እያደረጉ ነው። Okay፣ ምን ያህል ተዘጋጅተዋል? ከውጭ ሀገር የሚመጡ ትልልቅ corporate company ዎች ቢዝነሳቸውን እንዳይወጡባቸው ምን ያህል ተዘጋጅተዋል? እኛ ሀገር ትልቁ ችግር የፋይናንስ ነው። ጥሩ ጥሩ ሀሳቦች አሉን። ከአሜሪካ ወይም ከኤዥያ ከሚመጣው ይልቅ እኛ ገበያውን እናውቀዋለን። Okay፣ ገበያው የሚፈልገውን እቃ እንድናመርት፣ ገበያው የሚፈልገውን ነገር እንድናቀርብ የገንዘብ ችግር አለ። Company ያችን ገንዘብ ለሚሰጡ institution ና ግለሰቦች ምን ያህል ዝግጁ ነው? አዘጋጅተነዋል ወይ? እዚህ ነገር ላይ በደንብ መስራት ይኖርብናል። የቅርብ ጎረቤት እነ ኬንያ እነ ታንዛኒያ ባለመዘጋጀታቸውና ገበያቸውን ቀድሞ በመክፈታቸው የተጎዱት ነገር አለ። ገበያቸውንም በመክፈታቸው ሌላው መጥቶ የረዳቸው ነገር አለ። ስለዚህ እኛ ከሌሎች ስህተት ተምረን አሁን ወጣቶች ዛሬ የምናገኘውን ብቻ ትርፍ ወይም አይደለም ማየት ያለብን፣ ቢዝነሳችን ምን ያህል ቀጣይ ነው። Sustainability በየምንማርበት discussion ላይ ይነሳ ነበር። የእኛ ቢዝነስ ለ10 ዓመት፣ ለ15፣ ለ20 ዓመት sustainable ነው ወይ? እንዴት ማቆየት እንችላለን? የእኔ ቢዝነስ ልጄ ተረክቦኝ እንዲሰራ እፈልጋለሁ። እንደዛ ሲሆን ነው ሀገር ለረጅም ጊዜ ጠንካራ ሆነው የምትቆየው።
ተወደደም ተጠላም ወጣቱ የቀጣዩ generation ኃላፊ ነው። አሁን መዘጋጀት አለበት። ጊዜው ስለ ጊዜ ስናስብ ያለፈና የሚመጣ እያልን ብዙ ጊዜያችንን እንጨርሳለን። ግን ያለፈና የሚመጣ የሚባል ጊዜ ቀመር ውስጥ የለም። አሁን ብቻ ነው ያለው። ስለዚህ ሁሌ ራሳችንን ለአሁን ማዘጋጀት አለብን። ጊዜው የወጣቱ ነው። ኢትዮጵያ ደግሞ መጪው ነገሯ ብሩህ ነው ብዬ አስባለሁ ወጣቶቿን ስላየው።
ምህረት አለ?
ምናልባት አዎ፣ አንድ ነገር፣ ይሄ ፕሮግራም አሁን አፍሪካውያንን ነው፣ Sub-Saharan Africa ን ወደ አሜሪካ ወጣቶች ወደ አሜሪካ ወስዶ ማሰልጠን። አሁን ግን ከ next year ጀምሮ ደግሞ አሜሪካውያን ወጣቶች እዚህ መጥተው ከኛ best practice ደግሞ እንዲወስዱ ሌላም ፕሮግራም አለ።
ግሩም ያነሳው ጥሩ ሀሳብ አለ።
Leadership አንዳንድ ጊዜ በእድሜ የሚመጣ አይደለም፣ ብዙ ከመቆየት የሚመጣ አይደለም እና አንዳንድ ጊዜ እኛ ከማህበረሰባችን አወቃቀር አንጻር መሪ ለመሆን 30ን ማለፍ 40ን ማለፍ እንዳለብን አድርገን ብዙ ጊዜ እንገምታለን። ግን early leadership ም ይቻላል። በ20ዎች ውስጥ እያለን በተለይ ባየናቸው አሜሪካ ውስጥ በጣም ወጣት ልጆች ትልልቅ company ዎችን community ያቸውን ሲያንቀሳቅሱ፣ ዩኒቨርሲቲ አካባቢ ሲመሩ ታዝበናል። እና እዚህም ሀገር ላይ የግድ የሆነ ያክል እድሜ ካለፍን በኋላ አይደለም የ leader responsibility የሚመጣው። Early leadership ም ቶሎ ቀደም ብለንም መሪ ሆነን ራሳችንንም ለህብረተሰቡም ጠቃሚ መሆን እንችላለን።
ተመልካቾቻችን፣ ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዶቼ በዘንድሮ የማንዴላ ዋሽንግተን Fellowship ተሳታፊ ከነበሩ 51 ኢትዮጵያውያን መካከል ሶስቱ ነበሩ። ምህረት አምሳሉ፣ አብርሃም እንድሪያስ እና ግሩም አሰፋ ነበሩ። በ fellowship ፕሮግራሙ በአሜሪካ ስለነበራቸው የ6 ሳምንታት ቆይታ ልምዳቸውን አካፍለውናል። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።